ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎቹ ጋር ቆይታ የማደርገው ማሪ ፍንታው ነኝ። በቅድሚያም የዕለቱን ዜና አስደምጣችኋለሁ። የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር አቶ እስክንድር ነጋ በአማራ ክልል ከሕግ ውጭ እየተካሄደ ያለውን አፈና አስመልክቶ ከአሜሪካ መልእክት አስተላለፉ። ወደኋላ እንመለስበታለን። የአማራ ፋኖ ጎንደር ህብረት መከላከያ ጋር ተያይዞ ስማችን በፓርላማ አላግባብ ተነስቷል ሲሉ ወቀሳ አሰሙ። የአማራ ክልልና የአፋር ክልል ተወካዮችን ያላካተተ ድርድር ውጤት አይኖረውም ሲሉ ምሁራን ተናገሩ። እንዲሁም ብሔራዊ ባንክ የዘረኝነትና ብሔርተኝነት አስተሳሰብ በከፍተኛ ሁኔታ አሳስቦኛል ሲል ተናገረ። የሚሉትና ሌሎች ዜናዎችንም ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም ባንኮች ከብሔርተኝነትና ከሃይማኖት እሳቤ ወጥተው እንዲሰሩ ብሔራዊ ባንክ አስጠነቀቀ። የሀገሪቱ ባንኮች ዋነኛ ተግባራቸው የሆነውን የፋይናንስ ንግድ ስራ ረስተው በጎጥ፣ በዘርና በሃይማኖት ማሰብ ከጀመሩ የንግድ ስራ እየሰሩ እንዳልሆነና ከዚህ አይነት ሀሳብ እንዲወጡ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ አሳስበዋል። ይህንን መርህ በመጣስ በብድር አሰጣጥና በውጭ ምንዛሬ አመዳደብ አድሎ የሚያደርግ የባንክ አመራር ካለ ሊጠየቅ እንደሚገባውም ነው በዚሁ መልእክታቸው የተናገሩት። በተለይ ባንክ ሆኖ ተቋቁሞ ለአንድ ብሔር አገልግሎት የሚሰጥ ከሆነ አደጋ ያለው መሆኑንም በመጠቆም ባንኮች እንዲህ ካለው አዙሪት እንዲወጡም አስጠንቅቀዋል። ሌላው ያስተላለፉት መልእክት ደግሞ በባንኮች አካባቢ የሚፈጸሙ ወንጀሎችን በተመለከተ ሲሆን ይህንን ወንጀል ከውጭ ያሉ አጭበርባሪዎች ብቻቸውን የሰሩት እንዳልሆነና የውስጥ የባንክ ሰራተኛ ጭምር በተባባሪነት እንደተሳተፈበትም ተናግረዋል። ስለዚህ ሁሉም ባንኮች የባንክ ሰራተኞች ጥሩ ስነ ምግባር ኖሯቸው ከውጭ ወንጀለኞች ጋር በማናቸውም መንገድ እንዳይተባበሩ፣ ተባብረው የተገኙም ከሆነ ከፍተኛ ቅጣት እንደሚደርስባቸው አስጠንቅቀዋል። ፋኖ ከመከላከያ ሰራዊት ጋር መልካም የሆነ ቅንጅት እንዳይኖረው ለማድረግ የሚሰራው ስራ ለሀገር አይጠቅምም ሲል የአማራ ፋኖ አንድነት በጎንደር አወገዘ። የአማራ ፋኖ አንድነት በጎንደር ጠቅላይ ሚኒስትር አብይ ከሕዝብ ተወካዮች ምክር ቤት አባላት በፋኖ ዙሪያ ለቀረበላቸው ጥያቄ የሰጡትን ምላሽ በሚከተለው መልኩ አውግዘዋል። እንደተናገሩት ትላንት ፓርላማ ላይ ጠቅላይ ሚኒስትር አብይ አህመድ ለፓርላማ አባላት ከሰጡት ማብራሪያ ውስጥ ፋኖ መከላከያ ሰራዊትን እየገደለ ትጥቅ እንደሚነጥቅ የቀረበው ንግርት ሐሰት ነው ሲሉ ወቅሰዋል። ቀዩን ጥቁሩን መሳሪያም ሆነ ሌላም ከሀገር መከላከያ ሰራዊት እጅ ወስዶ አያውቅም። ይህ እንደ ቀላል ሊታሰብ አይገባም ሲል ፋኖ ወቀሳውን አሰምቷል። ፋኖ ከሀገር መከላከያ ሰራዊት ጋር ከአንድ ምሽግ አብሮ በረሃብ አለንጋ የተገረፈ፣ በዝናብ በብርድ ቆፈን የተሰቃየ፣ በጠላት ጥይት አብሮ መስዋዕትነትን የተቀበለ የትግል ጓድ ሆኖ ደጀነቱን በአስተማማኝ ሁኔታ የተወጣ እንጂ ጠቅላይ ሚኒስትሩ እንዳሉት ብልሹ ስነ ምግባር የታየበት ፋኖ የለም ሲሉ ተናግረዋል። ፋኖ ውሃ የተጠማን መከላከያ ሰራዊት ውሃ ያጠጣል፣ የተራበን ሰራዊት ምግብ ይመግባል፣ የቆሰለን ሰራዊት አቅፎ ደግፎ ወደ ሕክምና ያደርሳል፣ የተሰዋን ሰራዊት በክብር ይቀብራል እንጂ ፖለቲከኞች ለፖለቲካ ትርፍ ሲባል ስማችን ለማጠልሸት የሄዱበት ርቀት ፍጹም ከእውነት የራቀ ነው ሲል ፋኖ ተናግሯል። ስለሆነም መከላከያ ሰራዊት ጋር መልካም የሆነ ቅንጅት እንዳይኖረን ማድረጉ ለሀገር አይጠቅምም ሲሉ በመግለጫቸው አውስተዋል። በኢትዮጵያ በ11 ወራት ከተሞከሩ የሳይበር ጥቃቶች ውስጥ ከ97% የሚልቀው በማክሸፍ 1.4 ቢሊዮን ብር ኪሳራ ማዳን እንደተቻለ ተነገረ። በኢትዮጵያ በ11 ወራት ከተሞከሩ የሳይበር ጥቃቶች ከ97% የሚልቀውን በማክሸፍ የ1.4 ቢሊዮን ብር ኪሳራ ማዳን መቻሉን የኢንፎርሜሽን መረብ ደህንነት አስተዳደር ገልጿል። የሳይበር ጥቃቱ በፋይናንስና ሚዲያ ተቋማት ላይ በብዛት ኢላማ ያደረገ መሆኑንም ታውቋል። የሳይበር ምህዳር በባህሪው ድንበር የለሽና ኢተገማች በመሆኑ ዓለም በዚህ መጠነ ሰፊና ተለዋዋጭ ወንጀል በየቀኑ በአማካኝ 16.4 ቢሊዮን ዶላር ሀብት ታጣለች።
የሳይበር ወንጀል በ2015 በዓለም ላይ 3 ትሪሊየን ዶላር ካደረሰው ኪሳራ በእጅጉ እያንሰራራ መጥቶ በ2021 ደግሞ 6 ትሪሊዮን ዶላር አሳጥቷል። በየዓመቱ በከፍተኛ ፍጥነት እያደገ የመጣው ዓለም አቀፍ የሳይበር ወንጀል በ2025 ከ10.5 ትሪሊዮን ዶላር በላይ ሊያሳጣ እንደሚችል ተገምቷል። ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር አቶ ሶሎሞን ሶካ የሳይበር ወንጀል በኢትዮጵያም ከጊዜ ወደ ጊዜ እየጨመረ መምጣቱን ተናግረዋል። በመንግስት በኩል ከህወሓት ጋር ለማድረግ የታሰበው ድርድር አካታች ሊሆን ይገባል ሲሉ ምሁራን ተናገሩ። በድርድሩ በተለይ አማራና አፋር የግድ አባል ሆነው መታቀፍ አለባቸው ሲሉ አስተያየታቸውን ሰጥተዋል። ተጨማሪ ያለን ኃይለ ኢየሱስ ዘውዱ።
የአፋር ህዝብ ፓርቲ ፕሬዚዳንት ሙሳ አደም ከአላይን አማርኛ ጋር በነበራቸው ቆይታ ጦርነቱ ሁሉንም አካል የሚመለከት በመሆኑ አካታች ድርድር መደረግ እንዳለበት ገልጸዋል። ዓለም አቀፍ የህግ ባለሙያው ዘላለም ሞገስ ማንኛውም የሰላም ድርድር ውጤታማና ዘላቂ መፍትሄ እንዲያመጣ አካታች መሆን እንዳለበት ገልጸው ለዚህም የአማራና የአፋር ክልሎች የድርድሩ አካል መሆን እንዳለባቸው አንስተዋል። አሁን ላይ ግን ሁለቱ ክልሎች እየተሳተፉ እንደሆነ የሚያመላክት ነገር አለመኖሩን ያነሱት አስተያየት ሰጪው ኦሉሴጉን ኦባሳንጆ በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ በመጀመሪያዎቹ የሹመት ወራት ሁለቱንም ክልሎች ማነጋገራቸው በማስታወስ አሁን ግን በዋናነት ከፍተኛ ተወካዩ የፌዴራል መንግስቱና ህወሓት ላይ ብቻ ትኩረት ማድረጋቸውን አንስተዋል። የአማራና የአፋር ክልሎች በፌዴራል መንግስት ይወከላሉ ከሚል እሳቤ በመነጨ ክልሎች በድርድሩ እንዳይሳተፉ ማድረግ ትክክል አለመሆኑን የህግ ምሁሩ ለአላይን አማርኛ ተናግረዋል። በኢትዮጵያ ውስጥ እጅግ የተካረረ የፖለቲካ ምህዳር ሴራና ግመታ እውነት ተደርገው የታዩ በመሆኑ ሁለቱን ክልሎች በሚገባ ልክ የማያሳትፍ ድርድር ካለ የሌላ ጦርነት መሰረት የማስቀመጥ አጋጣሚው ሰፊ እንደሆነም ነው ዶክተር ዘላለም የተናገሩት። የአፋርና አማራ ክልሎች መንግስታዊ በድርድሩ የማይሳተፉ ከሆነ የቅቡልነት ችግር ውስጥ ሊገቡ እንደሚችሉም ነው ያነሱት። የባህር ዳር ዩኒቨርሲቲ የህግ ትምህርት ቤት ረዳት ፕሮፌሰር ተሰማ በላይ የሰሜን ኢትዮጵያ ጦርነት በድርድር ለመፍታት በአፍሪካ ህብረት በኩል በሚደረገው ጥረት ማን ይሳተፍ የሚለው ጥያቄ ራሱ የድርድሩ አካል ተደርጎ መታየት እንዳለበት ተናግረዋል። ይጀመራል የተባለው ድርድር ከፖለቲካ መድረክ ወጥቶ በጦርነት አውድማ ለመፍታት እየተሞከረ የነበረን ቀውስ ወደ ፖለቲካና ዲፕሎማሲ ማዕቀፍ ለመመለስ የሚደረግ በመሆኑ አሁን ባለው የኢትዮጵያ ህገ መንግስትም ሆነ ሌሎች ህጎች መሰረት የሚደረግ እንዳልሆነም የህግ መምህሩ ይናገራሉ። ህወሓት በሽብርተኝነት ተፈርጆ አመራሮችም የወንጀል ክስ ተመስርቶባቸው ጉዳያቸው በፍርድ ቤት እየታየ ቢሆንም ጦርነቱ እየተባባሰ ስለሄደና ችግሩን ፌዴራል መንግስት መጀመሪያ በያዘው ህግ የማስከበር ማዕቀፍ መፍታት ስላልተቻለ የድርድር አማራጭ መሞከሩ አስፈላጊ እንደሆነም ረዳት ፕሮፌሰር ተሰማ በላይ ገልጸዋል። ከጦርነቱ ለመውጣት በሚደረግ ድርድር ጉዳዩ የሚመለከታቸው በሙሉ መካተት ለድርድር ሂደቱ መሳካትና ለውጤቱም ተቀባይነት ሰፊ ሚና የሚጫወት እንደሆነም ገልጸዋል። በሰሜን ኢትዮጵያ ጦርነት ሂደት ትግራይ፣ አማራና አፋር ክልሎች በቀጥታ እንደተጎዱ የታወቀ ስለሆነ በድርድሩ መሳተፍ እንዳለባቸው ነው ምሁሩ የተናገሩት። አማራና አፋር ክልሎች በኢትዮጵያ በኩል ስለሚወከሉ የግድ በክልሉ ደረጃ መወከል አለባቸው። ዓለም አቀፍ የህግ ባለሙያው ዘላለም ሞገስ አማራና አፋር ክልሎች በድርድሩ ካልተሳተፉ መንግስትን አጣብቂኝ ውስጥ ሊያስገባው እንደሚችል ገልጸዋል። ሁለቱም የክልል መንግስታት በድርድሩ የሚሳተፍ ወኪል ሊኖራቸው እንደሚገባ ያነሱት የህግ ምሁሩ ጦርነቱ የተደረገው በፌዴራልና በትግራይ ክልል ብቻ ሳይሆን በትግራይና አፋር እንዲሁም በትግራይና አማራ ጭምር በመሆኑ መሳተፍ አለባቸው ብለዋል። ጠቅላይ ሚኒስትሩ በአቶ ደመቀ መኮንን የሚመራ የሰላም ኮሚቴ መኖሩን የገለጹ ቢሆንም እርሳቸው የፌዴራል መንግስት ባለስልጣን እንጂ የክልል ባለስልጣን ባለመሆናቸው ክልሉ ሌላ ተወካይ ያስፈልገዋል ብለዋል። ከህወሓት ጋር ለመነጋገር የሚያስችል ኮሚቴ ተቋቁሟል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። አቶ ደመቀ መኮንን ከአማራ ክልል ናቸውና ክልሉን ወክለው ይደራደሩ ከተባለ የመከላከያ ሚኒስትሩ ዶክተር አብርሃም በላይም ትግራይን ወክሎ ሊሳተፍ ይችላል እንደማለት ነው ሲሉ ገልጸዋል። ከአፋርና አማራ የተቃዋሚ ፓርቲ አባላትና ምሁራን ከተኩስ አቁም ስምምነቱ በኋላ ቢሳተፉ መልካም እንደሆነም ነው ዶክተር ዘላለም ያነሱት። ከትግራይ ጋር የሚኖረው ድርድር የሚነካቸው አጀንዳዎች ሌላውንም የኢትዮጵያ ሕዝብ የሚመለከት የመሆን አጋጣሚው ሰፊ መሆኑንም ነው ያነሱት። አሁን ይጀምራል ተብሎ የሚጠበቀው ድርድር በጥቂት ሰዎች ተጀምሮ በጊዜ ሂደት ሌሎችን እያሳተፈ እንዲሄድ ማድረግ እንደሚገባም ይህንን ማድረጉም ለሰላም ሂደቱ ቅቡልነት ወሳኝ ነገር ነው ተብሏል። ይጀምራል ተብሎ የሚጠበቀው ድርድር ዙሪያ የአማራ ክልልም ይሁን የአፋር ክልል እስካሁን የሰጡት አስተያየት ግን የለም።
የቀድሞ የአማራ ክልል ልዩ ኃይል ፖሊስ የዘመቻ መምሪያ ምክትል አዛዥ የነበሩት ኮሚሽነር ቢሰጥ ጌታሁን ከአንድ ወር በኋላ ከእስር መፈታታቸው ተሰምቷል። ኮሚሽነር ቢሰጥ ጌታሁን የፌዴራል ደህንነት ኃይሎች በወልዲያ ከተማ አንደኛ ፖሊስ ጣቢያ ነበር የታሰሩት። ኮሚሽነር ቢሰጥ ለአንድ ወር ፍርድ ቤት ያልቀረቡ ሲሆን በምን ምክንያት እንደታሰሩ እሳቸው ያሰሯቸው የክልልና የፌዴራል አካል እንደሆኑ በጠባቂ ፖሊሶች የተነገራቸው ሲሆን በወልዲያ ከተማ የታሰሩትም ወደ በላይ አካል እስከሚወሰዱ ድረስ በአደራ መልክ ነው የሚል ምላሽ ተሰጥቷቸው ነበር። መንግስት የሕግ ማስከበር ዘመቻ ያለውን ጉዳይ አስመልክቶ ከእስር ቤት ከወጡ በኋላ ዛሬ የስልክ መልእክት አድርሰዋል። እንደሚከተለው ይቀርባል።
ህግ ማስከበሩ አንተም ትወደዋለህ፣ እኔም እወደዋለሁ። የምንወደው ግን የህዝቦች ሰብአዊ መብት መከበር አለበት። የህግ ማስከበር ስትሰራ የራስህን የግል ጥላቻ ሰዎችን ያህል ምክንያት እያጠቃህ አሁን እንደሚታየው እነሱም እኮ ያምናሉ፣ በስህተት የተያዙ ሰዎች አሉ ብለው ይናገራሉ። ግን ሲፈታ ከሌን ይዘናል እንደዚህ ይቅርታ እንኳ የሚባል ነገር የለም ከተራ ጥቅል ንግግሮች። ስለዚህ ይሄ ኦፕሬሽን እኔም ማምንበት በፋኖ በትክክለኛ ፋኖ ስም እየቀለዱ ግለሰብ ሰዎች፣ ሌላም እንደገና ideology የሚከተሉ ሌላ ስብስቦች ያሉበት ዝብርቅርቅ ያለ ቦታ ያለይበት አንዳንድ አካባቢ የሚታዩ አሉ ፓርቶች የሆኑ እነሱን መሰረት ተደርጎ ነው ወይ ኦፕሬሽን የተካሄደው የሚለው እሱ እንግዲህ እሱ ላይ የሁላችን ጥያቄ ሊሆን ይችላል። የተሰራው ኦፕሬሽን ራሱም አንዳንድ የሚታዩ ነገሮች ትንሽ የሚጋጩ ነገሮች አሉት። ኦፕሬሽኑም ይሁን የሰላም ማስከበር ነው የህግ ማስከበሩ የሚሰራ ግን ችሎታውና ሀቁ ግቡ ግን እሱ ነው ወይ የሚለው ግን እሱ ታሪክ ይፍታው። ለኦፕሬሽን የታሰቡ ሰዎች የታሉ? አሁን ታስበው የተያዙት እነማን ናቸው? ቅድም ያልኩ ነው የዞን አስተሳሰብ ነው የሚፈለግ ሰው እኔ አንተን ካልፈለግኩ ቀድመህ ሂድ ነው የምልህ። አሁን ቢሰጥ በምንድን ነው የታሰረው ቢባል ብከስም ከሳሽ ሰውም የለኝም፣ እኔም ብከስ የሚቀበለኝ ሰው የለም። ስለዚህ የሰላም የህግ ማስከበር ስራ በእኔ ብቻም ያለ አይመስለኝም። በተመሳሳይ ሌላም ሰዎች ሊኖሩ እንደሚችሉ አስባለሁ። እኔ ለምሳሌ እኔ ጋር የታሰሩ ሰዎች ወደ 22 ነበሩ፣ ወጥተዋል ከኔ በፊት። እኔ ነኝ መጨረሻ የወጣሁት። እኒህ ሰዎች ሲመጡ የተለያየ መልክ ተሰጥቷቸው ነው የመጡት። ቅድም እንዳልኩ ማን ነው ባለቤት የሚል ጠይቀዋል። ማን ለማን ይከሳል የሚል መልስ እየተሰጠ የሄደ ሰው ነው። ስለዚህ ህግ ማስከበር ከሆነ ለምንድን ነው እኒህ ሰዎች የተያዙት? የተፈለገበት ምክንያት ወይ መከሰስ አለብህ ወይ ደግሞ አንተ እንኳ ቢያንስ ባታምን ህግ ክስ መመስረት አለበት አይደለም። ከረዘመ 72 ሰዓት ነው፣ መካከለኛ ከሆነ 48 ሰዓት ነው። እንግዲህ እዛው በጻፉት ህገ መንግስት ያለው ቢያንስ በሱ እንኳን። ሁለተኛ በህግ ማስከበር ተብሎ የተያዘው ሰው በሙሉ እኔ ባለሁበት ሁሉም ሰው ተፈቶ ሄዷል። የተፈታው ሰው ግን ሲያዝ የተነገረውና ሲለቀቅ የተነገረው ንግግር አይገናኝም። በዛ ምክንያቱም በርካታ ቤተሰብ ያንኳኩ አደጋዎች ተፈጥረዋል። ዞሮ ዞሮ እስኪ ወደፊት አንዳንድ ነገሮች እናጠናክርና በበጎነት ካለው እኮ እኛ ሀገርን ሰላም አንዱ የሚሳደድበት አንዱ አሳዳጅ ሳይሆን እኮ ቀናነት ካለ ሁላችን ያለውን ነገር ህግ ማስያዝ እንችላለን። ትልቁ ግን አንዳንድ ቦታ ላይ ግን ሰውን የማሳደድ በቂም የማጥቃት ጉዳዮች የክልሉ መንግስት ቢያዩ ይጠቅመዋል፣ ካላልጠቀመው ደግሞ ከሱ በላይ እኛ እንጎዳም። አንድ ቀን እኔ ድንጋይ ወንበር ውጭ ያየሁትም ጊዜ ስለሌለኝ እኔ አልጎዳም። ምክንያቱም ታሰርኩኝ አላሰሩኝ እኔ ማንነቴ ነው የሚያዋጣኝ እንጂ አሁን በሚሄዱበት ብዙ ነገሮች ሊበላሽ ይችላል። በጥንቃቄ ማየት ያስፈልጋል። እንደዚህ አይነት ስራዎች ልብህን ክፍት ማድረግ አለብህ። ነገ በዛ ቦታ ላይ አንተም ልትኖር እንደማትችል ሌላ ኃይል እንደሚመጣ በቆየው ጊዜ ግን ህዝብን ሊያስታውስ የሚችል ነገሮች በበጎ ነገር ሰርቶ ማለፍ ጥሩ ነው።
ከዚሁ ዜና ጋር በተያያዘ ከ20 ቀናት በፊት በባህር ዳር የታፈኑት የባልደራስ ለሁለተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳዮች ኃላፊ አቶ ስንታየሁ ቸኮል ሕገ መንግስቱንና ሕገ መንግስታዊ ስርዓቱን በኃይል በመናድ ተወንጅለዋል። ውንጀላውን ያቀረበው የፌዴራል ፖሊስ ሲሆን ትናንት ረቡዕ ሰኔ 8 ቀን 2014 ዓ.ም በአማራ ክልል ጠቅላይ ፍርድ ቤት ቀርበዋል። ሆኖም ፍርድ ቤቱ ለፖሊስ 12 የምርመራ ቀናት በመፍቀድ ለሰኔ 20 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህንን አስመልክቶ የባልደራስ ሊቀመንበር አቶ እስክንድር ነጋ ከአሜሪካን የስልክ አስተያየት በጉዳዩ ላይ ሰጥተዋል። እንደሚከተለው ይቀርባል።
ስንታየሁ ከታሰረ ወደ 3 ሳምንቱ ሊሆን ነው። 19 ቀናት ነው። በእነዚህ 19 ቀናት ውስጥ ፍርድ ቤት አልቀረበም። እስካሁን ለመጀመሪያ ጊዜ ፍርድ ቤት ሲቀርብ ነው። ከዚህ በፊት የአካልን ነፃ የማውጣት ክስ መስርቶ ነበር ፍርድ ቤት እንዲቀርብ። ያንን ትዕዛዝ ፖሊስ ለማቅረብ ፈቃደኛ አልነበረም። የታሰረበት ቦታ ላይ ባህር ዳር ውስጥ ነው። እንገላሃለን የሚል ዛቻ ሁሉ ነው የቀረበበት ያለው። መብራት የሌለበት ክፍል ውስጥ ነው ታስሮ የሚገኘው እና በጣም በአስቸጋሪ ሁኔታ ውስጥ ነው የቆየው። ይህ አልበቃ ብሎ ዛሬ መጨረሻ ላይ ዛሬ ፍርድ ቤት ሲያቀርቡት በጣም አስደማሚ የሆነ ክስ ነው የቀረበበት። በመጀመሪያ ደረጃ ከሳሽ ሆኖ የቀረበው ፌዴራል ፖሊስ ነው። ሁለተኛ ያው የተያዘው ባህር ዳር ላይ ነው። ስለዚህ የክልሉ መስተዳድር ይዞታል፣ የክልሉ መስተዳድር ነው ይህን ጉዳይ ይዞታል ተብሎ ነበር ሲታሰብ የነበረው። አሁን ግን ከሳሽ ሆኖ የቀረበው ፌዴራል ፖሊስ ነው፣ የፌዴራል መንግስት ነው። ያቀረቡበት ክስ ደግሞ እኔ እስከማውቀው ድረስ እስካሁን በሌሎች ላይ ያልሰማሁት ነው። ህገ መንግስቱ በኃይል ለመናድ የሚል ነው። ሙከራ እንግዲህ ለመናድ እንቅስቃሴ አድርጓል የሚል ነው። ይህ ክስ እንግዲህ ያለፈው ጊዜ እስር ቤት በነበርበት ጊዜ ቀርቦብን የነበረው ክስ ነው። ይህ ማለት ዋስትና አያስፈልግም። በዚህ ክስ የፍርድ ቤት የቀረበ ሰው ዋስትና ተነፍጎ ፍርድ ቤት ቀርቦ በእስር ላይ ሆኖ ነው እንግዲህ ጉዳዩ የሚታየው ማለት ነው። ይሄ ማለት ለረዥም ጊዜ በእስር ላይ ቆይቶ ጉዳዩን ይከታተላል ማለት ነው። ያለፈው ጊዜ ይሄ ሂደት እኛ ምስክር ማሰማት ሳንጀምር አመት ተኩል ፈጅቷል። ስለዚህ አሁንም ተመሳሳይ የሆነ ሂደት ውስጥ ለማስገባት ስንታየውን ነቅሰው አውጥተው በተመሳሳይ ሂደት ውስጥ ለማስገባት እንደወሰኑ ነው የሚታየው። Plus ደግሞ አዲስ አበባ ላይ አይደለም፣ ዘመዶቹ ቤተሰቦቹ ባሉበት ቦታ ላይ ሳይሆን ባህር ዳር ላይ ሆነው እንደዚህ አይነት ክስ የሚመሰርቱበት ነው እና በአጠቃላይ ፍጹም ህገወጥ የሆነ እንቅስቃሴ በመንግስት በኩል እየተደረገ መሆኑን ነገሮች የሚያመለክቱት። ብአዴን በጣም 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 ምቾት ካልሰጠው ነገሮች መካከል በዋናነት ባልደራስ ወደ አማራ ክልል የመግባቱ ጉዳይ ነው። ለምን? ትክክለኛ አማራጭ መሆኑን ስለሚያውቅ ማለት ነው። እዛ በአማራ ክልል ውስጥ ለመንግስት ትክክለኛ አማራጭ የሆነ የፖለቲካ ድርጅት የሚፈልገው ህዝብ ቁጥር በጣም ከፍተኛ ነው እና ይሄ እንደዚህ አይነት ድርጅት ይፈልጋል። ባልደራስ እንግዲህ ግንባር ቀደም ነው ይሄንን አማራጭ ሆኖ ለመቅረብ። ስለዚህ ወደ መንግስት መስሪያ ቤት በሚሄድበት ጊዜ ከምርጫ ቦርድ ያገኘነውን እውቅና ይዘን፣ ፍቃድ ይዘን ወደ መንግስት መስሪያ ቤቶች በምንሄድበት ጊዜ፣ ወደ ባህር ዳር በምንሄድበት ጊዜ፣ ወደ ጎንደር በምንሄድበት ጊዜ በጣም ከፍተኛ መደናገጥ ነበራቸው። በጣም በከፍተኛ የሆነ መከፋት ነበራቸው። እሱም ሲነግረን ነበር፣ ሪፖርት ሲያደርግ ነበረ። ለምን ትመጣላችሁ? መምጣት የለባችሁ፣ እዚህ ምን ታደርጋላችሁ? የሚል ጥያቄ ሲያነሱ ነበር እና ያንን ተከትሎ ነው እንግዲህ አፈና የተፈጸመበት።
በአመልድ ኢትዮጵያ 2022 በጦርነት ለተጎዱና በከፋ ድህነት ውስጥ ለሚገኙ ተጠቃሚዎች የአስቸኳይ ጊዜ ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ እያደረገ መሆኑ ተሰማ። ፕሮጀክቱ ከግልመር ኦፍ ሆፕ ኢትዮጵያ ባገኘው 24.5 ሚሊዮን ብር ከጥር ጀምሮ በ4 ወራት ውስጥ በ16 ቀበሌ ለሚኖሩ አርሶ አደሮች የእርባታ በግና ፍየል፣ የጓሮ አትክልት ዘር፣ የምግብ ዘይትና ዱቄት ድጋፍ አድርጓል። ወይዘሮ አያል ፈንታ በላስታ ወረዳ ናኩቶላብ ቀበሌ ነዋሪ ሲሆኑ የአራት ልጆች እናት ሲሆኑ አሮጊቷ እናታቸውን ለመጦር ከትዳር አጋራቸው ጋር ተለያይተው ነበር። ሆኖም በዚህ ባላቸው አንድ ጥማድ በሬ ሁለት ልጆቻቸውን በግብርና ስራ መስራትና ማስተዳደር ተስኗቸው ነበር። በመሆኑም የሴፍቲኔት እርዳታ ያገኛሉ ተብለዋል። ኑሯቸውን ለማሻሻል በአመልድ ኢትዮጵያ 22 ላስታ ላሊበላ የአደጋ ጊዜ እርዳታ ፕሮጀክት ሶስት እናት ክበድ በጎችን አግኝተዋል። በዚህም በቀጣይ እሴት በመፍጠር ቤተሰባቸውን ለመምራት ተስፋ አድርገዋል። መረጃውን ያገኘነው ከኦርዳ ነው። ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የሚኒልክ ዜና አሁንም እንደቀጠለ ነው። አሁንም አብራችን ቆዩ። ኤርትራ በሀገሪቱ ያለውን የሰብአዊ መብቶች ሁኔታን በማስመልከት በተባበሩት መንግስታት ድርጅት የቀረበውን ሪፖርት እንደማትቀበል አስታወቀች። በኤርትራ ያለውን የሰብአዊ መብቶች ሁኔታን ለመከታተል በተባበሩት መንግስታት የተሾሙት ሱዳናዊው መሐመድ አብዱል ሰላም ባባኪር ሰሞኑን በኤርትራ ያለውን የሰብአዊ መብቶች ሁኔታን የተመለከተ ሪፖርት ለተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ማቅረባቸው ይታወሳል። አብዱል ሰላም ባኪር ለምክር ቤቱ ባቀረቡት ሪፖርት በኤርትራ ያለው የማያቋርጥ የብሔራዊ አገልግሎት መርሃ ግብር ነቅፈዋል። ይሁን እንጂ ኤርትራ በአብዱል ሰላም ባባኪር ለምክር ቤቱ ባቀረቡት ሪፖርት ማዘኗን በተወካዩ አማካኝነት ለምክር ቤቱ ኤርትራ ገልጻለች። በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ ተወካይ አምባሳደር ተስፋ ሚካኤል ገራሃቱ ሞሐመድ አብዱል ሰላም የኤርትራን የሰብአዊ መብቶች ሁኔታን እንዲከታተሉ በአሜሪካና አጋሮቿ ከተሾሙት የፈረንጆቹ 2012 ጀምሮ እየተደረገ ያለው ነገር ኤርትራን ለማሳደድ ያለመ ነው ሲሉ ተደምጠዋል። አምባሳደሩ የብሔራዊ አገልግሎት መርሃ ግብር የኤርትራ መከላከያ ኃይል የጀርባ አጥንት ነው ሲሉም ተደምጠዋል። ካለምንም ስጋት በሰላም ለመኖር እንዲሁም የሀገር ሉዓላዊነት ለማስከበር ዋስትና የሚሰጥ መርሃ ግብር መሆኑንም ተናግረዋል። አምባሳደሩ እንዲህ ይበሉ እንጂ ላለፉት 2 አስር ዓመታት በኤርትራ ምድር ሲደረግ የቆየው አስገዳጅ ብሔራዊ አገልግሎት ከፍተኛ የሰብአዊ መብት ጥሰቶች የሚፈጸምበት መሆኑ ዋነኛ መርሃ ግብር መሆኑን የተባበሩት መንግስታት ድርጅት በሪፖርቱ ጠቅሷል። የምስራቅ አፍሪካ ቀጠናዊ ኃይል በዲሞክራቲክ ሪፐብሊክ ኮንጎ እንዲሰማራ የኬንያው ፕሬዝዳንት ኡሁሩ ኬንያታ ጠይቀዋል። ፕሬዝዳንቱ የዲሞክራቲክ ሪፐብሊክ ኮንጎ የምስራቃዊ ክፍል ያለበትን የጸጥታ ችግር ወደ ነበረበት ለመመለስ በማሰብ ነው የቀጠናው ተጠባባቂ ኃይል እንዲሰማራ የጠየቁት። ለሳምንታት በቆየው ሁከትና ብጥብጥ ዲሞክራቲክ ሪፐብሊክ ኮንጎና ሩዋንዳ ዲፕሎማሲያዊ ፍጥጫ ውስጥ መግባታቸውን ያመለከቱት ፕሬዝዳንቱ ኤም 23 የተባለውን የዲሞክራቲክ ሪፐብሊክ ኮንጎ አማጺ ቡድን ለሁከት ተጠያቂ አድርገዋል። ቀጠናዊ ኃይሉ ቢሰማራ የሁለቱን ሀገራት የጸጥታ ችግር እንደሚፈታና እየተባባሰ የመጣውን ዲፕሎማሲያዊ ውጥረት ለማብረድ እንደሚረዳም አስታውቀዋል። ዲሞክራቲክ ሪፐብሊክ ኮንጎ ሩዋንዳ ለአማጽያኑ ድጋፍ እየሰጠች ነው በሚል ሩዋንዳን መወንጀሏን ተከትሎ ሁለቱ ሀገራት እርስ በርስ ግጭት ውስጥ መግባታቸውም ተዘግቧል። በሀገሪቱ የሚንቀሳቀሱ አማጽያን ከሩብ ምዕተ ዓመት በፊት በነበረው የሀገሪቱ እርስ በርስ ጦርነት የተፈጠሩ መሆናቸውን ሲጂቲኤን አፍሪካና ባሮን ኒውስ ዘግበዋል። የምስራቅ አፍሪካ ቀጠናዊ ኃይል የኡጋንዳ፣ የቡሩንዲ፣ የሩዋንዳና የዲሞክራቲክ ሪፐብሊክ ኮንጎ መሪዎች በሚያዝያ ወር በናይሮቢ ባደረጉ ስብሰባ ላይ ነው እንዲቋቋም መወሰናቸው የሚታወስ ነው። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አዲስ ጠቅላይ ሚኒስትር መሾማቸው ተሰማ። ፕሬዝዳንቱ ፓርቲ አባልና የሕዝብ እንደራሴ የሆኑት ሐምዛ አብዲ ባሬ የጠቅላይ ሚኒስትርነቱን ሹመት ተሰጥቷቸዋል። ፕሬዝዳንቱ ምርጫውን ለማከናወን ጊዜ ወስደው መወሰናቸውን ገልጸው ባሬም ጥሩ እጩ ሆነው ማግኘታቸውን ገልጸዋል። ሹመቱን ተከትሎ አስተያየታቸውን የሰጡት አዲሱ ጠቅላይ ሚኒስትር የሶማሊያን አንድነት በማስጠበቅ ሀገሪቱን የማዳን ተግባር ላይ እንደሚያተኩሩ አስረድተዋል። ሐምዛ አብዲ ባሬ በሶማሊያ መንግስት ውስጥ የተለያዩ የስልጣን እርከኖች ላይ የሰሩ ሲሆን እንደ አውሮፓውያን አቆጣጠር ከ2019 እስከ 2020 ድረስ የጁባላንድ የምርጫ ኮሚሽን ሊቀመንበር ባገለገሉበት ወቅት ነው ስማቸው የገነነው። እንደ አውሮፓውያን አቆጣጠር ከ2014 እስከ 2015 የቢናዲር ክልል ርዕሰ መስተዳድርና የሞቃዲሾ ከንቲባ ለሆኑት ሐሰን መሐመድ ሁሴን አማካሪ ሆነውም አገልግለዋል። የህገ መንግስት ጉዳዮችና የፌዴራሊዝም ጉዳዮች ሚኒስትር ከፍተኛ አማካሪ ሆነውም ሰርተው ነበር። አዲሱ ጠቅላይ ሚኒስትር ሹመታቸው በፓርላማ ከጸደቀ በኋላ መንግስት ይመሰርታሉ ተብሎ ይጠበቃል። ዩክሬን በተለያዩ የጦርነት ግንባሮች አሳዛኝና አስከፊ ሽንፈት እንደገጠማት ፕሬዝዳንት ቮልዲሚር ዜሌንስኪ አስታወቁ። ፕሬዝዳንቱ ዩክሬን አስከፊና አሳዛኝ ሽንፈት በዶንባስና በሌሎች ግንባሮች እንደገጠማት ልትረዱን ይገባል ሲሉ ጠይቀዋል። ዩክሬናውያን ዘመናዊ ጸረ ሚሳኤል የጦር መሳሪያ እንደሚያስፈልጋቸው አጽንኦት ሰጥተውም ጠይቀዋል።
ኪየቭ የዩክሬን ዳር ድንበር የታፈረና የተከበረ ይሆን ዘንድ ይህን ማድረግ እጅግ ወሳኝ ነው የሚል አቋም አሰምተዋል። የዩክሬን ጦር ራሱን የሚከላከልበት መሳሪያ ጭምር እያሳጣ ስለመሆኑም ተነግሯል። ምዕራባውያን ለዩክሬን ቃል ከገቡት የጦር መሳሪያ ውስጥ ለወታደሩ የደረሰው 10% ብቻ ነው። የሞት ሽረት የሚደረግበትና ወሳኙ ጦርነት አብዛኛው ክፍል በሞስኮ ጦር እጅ በመውደቁ ዩክሬናውያን አስከፊውን ሽንፈት እያስተናገዱ ናቸውም ተብሏል። ፕሬዝዳንቱ ይህንንም አረጋግጠዋል። ሽንፈት ቢገጥመንም ግዛታችንን ለማስከበር አሁንም እንፋለማለን ይላሉ ፕሬዝዳንቱ። የፑቲን ኃይሎች በተራዘመ ጦርነት ድል የመቀናጀት ባህልን እንደ ታሪካዊ ልምድ በመውሰድ በኪየቮች ላይ የከፋ ጥቃት እንዳይሰነዝሩም ስጋት አረጋግጠዋል። ይህ በእንዲህ እንዳለ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የጀርመኑ መራሂ መንግስት ኦላፍ ሾልስ እና የጣሊያን ጠቅላይ ሚኒስትር ማሪዮ ድራጊ የሩሲያ ጥቃትን ለመቋቋም እየታገለች ላለችው ዩክሬን አጋርነት ለማሳየት ዩክሬን ገብተዋል። በመጨረሻም ቻይና ከአሜሪካ ጋር በሚኖራት ግንኙነት አላስፈላጊ ፍክክርና ሰጣ ገባ ውስጥ መግባት እንደማትፈልግ አስታወቀች። የቻይና የኮሚኒስት ፓርቲ ማዕከላዊ ኮሚቴ አባልና የውጭ ጉዳይ ኮሚሽን ጽህፈት ቤት ዳይሬክተር የሆኑት ያንግ ጂፒ አሜሪካ በተለያዩ መንገዶች ቻይናን እየተጫነች መሆኑን ገልጸዋል። ሁኔታው በዚህ የሚቀጥል ከሆነ የሁለቱን ሀገራት የትብብርና የሁለትዮሽ ግንኙነት አጣብቂኝ ውስጥ ሊከት እንደሚችል ተናግረዋል። ያንግ ጂፒ ይህንን ያሉት ለአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ሲሆን ጉዳዩን ያስታወቁት ለሁለቱ አገሮች ሉክዘምበርግ ባካሄዱት 5 ሰዓታት የፈጀ የሁለትዮሽ ውይይት ላይ ነበር። የአሜሪካው ፕሬዝዳንት ጆ ባይደን ለቻይና አቻቸው ሺ ጂንፒንግ አሜሪካ ከቻይና ጋር ምንም አይነት ፉክክርና ሰጣ ገባ ውስጥ መግባት እንደማትፈልግ መግለጻቸው ይታወሳል። ከዚህ ባለፈም በቻይና የአስተዳደር ስርዓት ውስጥ ጣልቃ እንደማትገባ እንዲሁም የታይዋኗን የራስ ገዝነት ጥያቄ እንደማይደግፉ በተደጋጋሚ መናገራቸው ይታወሳል። ይህ የአሜሪካ አቋም በቻይና ዘንድ ትልቅ ስፍራ እንዳለውና እንደሚከበርም ነው ያንግ አስረግጠው የተናገሩት። ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና የሰማችሁትን ይመስላል። በነገው ዕለት ዳግም እስከምንገናኝ ሰላሙን ያብዛላችሁ። ጤና ይስጥልን።